እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ የክብረ ቅዱሳን መርሃ ግብራችን በ13ኛው መቶ ክፍለ ዘመን ስለነበሩት ስለ ጻድቁ አባት ስለ አሮን መንክራዊ ታሪክ እንነጋገራለን። ጻድቁ አባት አሮን መንክራዊ ኢትዮጵያዊ ናቸው። በ13ኛው መቶ ክፍለ ዘመን ከነበሩት ከሚጠቀሱት ጻድቃን መካከል አንዱና ዋነኛ ናቸው። የጻድቁ አባት የአቡነ አሮን መንክራዊ መነሻና ጥንተ ታሪክ ምንድን ነው የሚሉትን ይተነትኑልን ያብራሩልን ዘንድ እንግዳ ጋብዤላችኋለሁ። ከእንግዳችን ጋር ውይይታችንን ከመጀመራችን በፊት የተወሰነውን ስለ ጻድቁ አባት አቡነ አሮን መንክራዊ በትረካና በምስላቸው ተመልክተን እንመለሳለን። ቀጥታ ወደ ትረካው። ጻድቁ አባት አቡነ አሮን መንክራዊ፣ አቡነ አሮን ዘመቄት፣ የመቄቱ አቡነ አሮን እየተባሉ ይጠራሉ። የመቄቱ አቡነ አሮን ወላጅ አባታቸው የላስታው ጻድቅ ንጉሥ አጼ ገብረ መስቀል ናቸው። የላስታ ነገስታት የዘር ሐረጋቸው ከንጉሥ ሶሎሞን ዘር ሲያያዝ የመጣ እንደሆነ ይነገራል። ከ10ኛው እስከ 13ኛው መቶ ክፍለ ዘመን ከ920 እስከ 1253 ዓመተ ምህረት ገደማ በላስታ ቡግና ምድር የነገሱ የላስታ ቡግና ተወላጅ የሆኑ የኢትዮጵያ ቅዱሳን ነገስታት የንግስናቸው መጠሪያ የዛጉዌ ስርወ መንግስት ወይንም የላስታ መንግስት በመባል ይታወቃል። የንጉሥ ሶሎሞን የዘር ግንድ የሆነው መርሃ ክርስቶስ ሶስት ልጆችን ወለደ። እነርሱም ጠጠውደም፣ ግርማ ስዩምና ዣን ስዩም ናቸው። ጠጠውደም ገብረ መስቀልን ወለደ። ገብረ መስቀልም አቡነ አሮንን ወለደ። ግርማ ስዩም ይምርሃነ ክርስቶስን ወለደ። ዣን ስዩም ደግሞ ገብረ መስቀልንና ቅዱስ ላሊበላን ወለደ። ገብረ መስቀልም ነአኩቶ ለአብን ወለደ። እነዚህ ቅዱሳን ነገስታት እንደ መልከ ጼዴቅ ክህነትን ከንግስና ቅድስናን ከንጽህና ጋር አንድ አድርገው በመያዝ እግዚአብሔርንም ሕዝቡንም በቅድስና በንጽህና አገልግለው አልፈዋል። ጻድቁ አባት አቡነ አሮን መንክራዊ ወይም አቡነ አሮን ዘመቄት ግን ነሐሴ 5 ቀን ገና ሲወለዱ ሙት አስነስተዋል። በሀገራችን እየተዘዋወሩ ወንጌልን ሲሰብኩ የሸዋው ንጉሥ አንኮበር ድረስ ጠርቷቸው ሄደው ሲመለሱ አዋሽ ወንዝ ሞልቶባቸው አገኙት። ሲሻገሩም ዳዊታቸውን ወሰደባቸው። አሁንም በድጋሚ ሌላ ጊዜ በሸዋው ንጉሥ አንኮበር ድረስ ተጠርተው ከ7 ዓመታት በኋላ ተመልሰው በአዋሽ ወንዝ ሲሄዱ መልአከ እግዚአብሔር መጣና መቋሚያህን ወደ ወንዙ ላክ አላቸው። መቋሚያቸውንም ቢልኩ ዳዊታቸውን ይዘው አወጡ። ዳዊቱም በውሃ አራሰም ነበር። ይልቁንም አዋራውን አራግፈው ፈጣሪያቸውን አመስግነው ዳዊታቸውን ይዘው ሄደዋል። ያ ዳዊታቸው ዛሬም ድረስ በጋይንት አብአርጎት ቅዱስ ሚካኤል ቤተ ክርስቲያን እንደሚገኝ ይነገራል። ሰሜን ወሎ መቄት ወረዳ ውስጥ የሚገኘው የጻድቁ አባት የአቡነ አሮን እጅግ አስደናቂ ገዳማቸው ፍልፍል ዋሻ ሲሆን ጣራው ክፍት ነው። ፀሐይ ሲገባ ስለሚያቃጥል ጥላ ይይዛሉ። ነገር ግን የጻድቁ ግዝት ስላለበት ዝናብ ወደ መቅደሱ ፈጽሞ አይገባም። እጅግ አስደናቂ ነው። ጻድቁ አባት አቡን መንክራዊ በአንች ሜዳ ላይ ፀሐይንም ገዝተው አቁመዋታል። ከታች ጋይንት ተነስተው መንገድ ሲሄዱ በሰንበት ቀን በሬ ጠምዶ ሲያርስ የነበረን ገበሬ ለምን በሰንበት ታርሳለህ ቢሉት በጅራፍ ቢገርፋቸው በሬዎቹ ግን ፈጽመው አልንቀሳቀስ ብለው ቆመው ቀሩ። በዚህ የተናደደው ገበሬም አቡነ አሮንን መሬት ላይ ጥሎ ገረፋቸው። እሳቸውም ተነስተው ሲሄዱ ዛፎቹ ተነቅለው እየተከተሏቸው ቃል አውጥተው በሰው አንደበት ጻድቁ አባት አቡነ አሮን መንክራዊን አመስግነዋቸዋል። አድማጭ ተመልካቾቻችን፣ እንግዲህ ከትረካውና ከምስላቸው እንደተረዳችሁት ጻድቁ አባት አቡነ አሮን መንክራዊ ለቅድስት ቤተ ክርስቲያንና ለሀገር ብዙ ታሪክንና ብዙ ገቢረ ተአምራትን ያደረጉ አባት ናቸው። እንግዲህ በትረካው እና በምስሉ ይህንን ያህል ከተረዳን ቀጥታ ወደ ትንታኔው እንገባለን። ትንታኔውን ያደርጉልን ዘንድ የጋበዝኳቸው የአዲስ አበባ ሀገረ ስብከት የትምህርትና ማሰልጠኛ ክፍል ኃላፊ ከሆኑት ከሊቀ ብርሃናት ተክለ ማርያም መንገሻ ጋራ የተወሰነ ቆይታ እናደርጋለን። ሊቀ ብርሃናት ተክለ ማርያም መንገሻ ጋራ የምንነጋገራቸው በመጀመሪያ ክብረ ቅዱሳን ማለት በራሱ ምንድን ነው? የጻድቁ አባት የአቡነ አሮን የልጅነት አስተዳደግ፣ ትምህርት፣ መንፈሳዊ ጥሪያቸው ምን ይመስላል የሚለው ተከታትለን እንመለሳለን። ቀጥታ ወደ መምህራችን።
መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር አምላክ በቅዱሳኑ ግሩም ነው፣ ድንቅ ነው። ወይም እግዚአብሔር አምላክ በቅዱሳን ላይ አድሮ ግሩምና ድንቅ የሆነ ስራ ያሰራል። ግሩም የሆነ ድንቅ ስራ እንዲሰሩ ያግዛቸዋል። መዝሙረ ዳዊት መዝሙር 67 ያለ ኃይለ ቃል ነው። በዛሬው ዕለት ስለ ቅዱሱ ስለ ጻድቁ ኢትዮጵያዊ አቡነ አሮን እንድንነጋገር ወይም ቤተ ክርስቲያን የጻፈችላቸውን ገድል ከብዙ በጥቂቱ ከምሉ በክፍሉ እንደው እንድናገር እናንተም ስለጠየቃችሁኝ ስለጋበዛችሁኝ ከልብ አመሰግናለሁ። እንግዲህ በመጀመሪያ ደረጃ ወደ እሳቸው ዜና ሕይወት ልደት ከመሄዳችን በፊት ትንሽ ነገር ማለት የምፈልገው ክብረ ቅዱሳን ማለት የቅዱሳን ክብር ማለት ነው። ቅዱሳን የሚከበሩበት ዕለት ወይም ደግሞ እንዲከበሩ ከፈጣሪያቸው የተሰጣቸው ጸጋ ማለት ነው። ቅዱሳን የጋራ ስም ነው፣ የወል ስም ነው። ቅዱሳን መላእክት ይባላሉ። ቅዱሳን ነቢያት ይባላሉ። ቅዱሳን ሐዋርያት ይባላሉ። ቅዱሳን ጻድቃን ይባላሉ። የጋራ ስም ነው። ቅዱስ የሚለው በአንድ ነው። እንግዲህም ቅዱስ ማለት የተለየ፣ የከበረ፣ የተመረጠ ማለት ነው። ቅዱሳን የሚለው እንዳልነው የጋራ ስም ነው። ዛሬ የቅዱሱ የጻድቁ ኢትዮጵያዊ አቡነ አሮን ታሪክ እናያለን። እንግዲህ እኛ አባት እሳቸው ምን ሌሎች ቅዱሳን ክብረ ቅዱሳን ለሚለው የሚከበርላቸው አንደኛ የልደት ቀናቸው የተመረጡ የእግዚአብሔር ሰዎች ስለሆኑ ስራ ስለሚሰሩ የልደት ቀናቸው የሚከበርላቸው አለ። የቃል ኪዳን ቀናቸው የሚከበርላቸው አለ። የእረፍት ቀናቸው የሚከበርላቸው፣ የተጋድሎ ቀናቸው የሚከበርላቸው፣ ትልቅ ስራ ለእግዚአብሔር የሰሩበት ቀን ይከበርላቸዋል። ክብረ ቅዱሳን ማለት ባጭሩ ይሄን ይመስላል። ወደ እሳቸው ወደ ጻድቁ ወደ አቡነ አሮን ስንመጣ አቡነ አሮን ሀረገ ትውልዳቸው ከዛጉዌ መንግስት ስርወ መንግስት ነው። ከዛጉዌ መንግስት ወይም ስርወ መንግስት መጨረሻ አካባቢ አጼ ድል ነአድ የሚባሉ ንጉስ መሶበ ወርቅ የምትባል ልጅ ይወልዳሉ። እቺ መሶበ ወርቅ የምትባለው ልጃቸው መራ ተክለ ሃይማኖት የሚባል ሰው አግብታ አራት ልጆች ትወልዳለች።
ከአራቱ ልጆች አንደኛው ጠውጠውደም ወይም ጠጠውድም ይባላሉ። የአቡነ አሮን አያት ናቸው። የአቡነ አሮን አባት ገብረ መስቀል ይባላሉ። ጠውጠውደም ከአራቱ ልጆች የመጀመሪያው ልጅ ገብረ መስቀል ናቸው። ገብረ መስቀል ጻድቁ ኢትዮጵያዊ ቅዱስ አቡነ አሮንን ይወልዳሉ። ልደታቸው እንዴት ነው? ወይም አቡነ አሮን የተወለዱበት አካባቢ እንደ ሰው ሰውኛ ቅዱስም ቢሆኑ ሙላደ ሰፈር አላቸው፣ ወይንም ደግሞ አካባቢ መለያ አላቸው። ኢትዮጵያዊነታቸው እንዳለው ነው ማለት ነው። እንግዲህ እኚህ ገብረ መስቀል የሚባሉት የአቡነ አሮን አባት ትውልድ ሀገራቸው በዚህ በእኛ አነጋገር በጎንደር ክፍለ ሀገር ቤተልሔም አካባቢ ሰጎዳ መድኃኔዓለም እየተባለ ከሚጠራ ቦታ አንድ ልሳነ እፍረት የሚባሉ ታላቅ ሰው አሉ። የእሳቸው ልጅ ደግሞ ዓመተ ማርያም የምትባል፣ የገብረ መስቀል አባት ልሳነ እፍረት የሚባሉ፣ ልሳነ እፍረት ደግሞ የሚባሉት ሰው ዓመተ ማርያምን ይወልዳሉ። ይቺ ዓመተ ማርያም ገብረ መስቀልን ታገባለች። ገብረ መስቀል አቡነ አሮንን ይወልዳሉ። ጻድቁ አቡነ አሮንን ማለት ነው። እንግዲህ አቡነ አሮን በፈቃደ እግዚአብሔር ከተወለዱ በኋላ ምንድን ነው የሆነው? እንደ ማንኛውም ሕፃን ልጅ፣ እንደ ማንኛውም የትልቅ ሰው ልጅ 7 ዓመት ከእናት አባታቸው ጋር ይኖራሉ። ከ7 ዓመት በኋላ በእግዚአብሔር ፈቃድ ያው ትምህርት መማር ስላለ፣ ወቅቱም የድሮ አባቶቻችን ልጆች ይወልዳሉ። ከተወሰነ ጊዜ በኋላ ፊደል መማር ከጀመረ ያው ስርዓተ ሀገርን ስርዓተ ሃይማኖትን ያስተምራሉና እናት አባታቸው ወስደው ገብረ መሲህ ለሚባል መነኩሴ ወይም መምህር ይሰጧቸዋል እንዲያስተምሩላቸው። ከዛ ወስደው ሲሰጧቸው እኚህ ገብረ መሲህ አቡነ አሮንን ይጠይቋቸዋል። ማን ነው ስምህ? አሮን ይሏቸዋል። ስሜ አሮን ነው፣ የክርስትና ስሜ ከቤተ ክርስቲያን የተሰጠኝ ብለው በ7 ዓመታቸው ይናገራሉ። እኚህ ገብረ መሲህም አስተማሪያቸው በእውነት ጥሩ ስም ነው እግዚአብሔር ያወጣልህ፣ እግዚአብሔር የሰጠህ ብለው የአሮንን ትርጉም ተርጉመው እግዚአብሔር በሀብት እንዲያሳድጋቸው ይነግሯቸዋል። አሮን ማለት ክፉል እምደቂቀ እስራኤል፣ አሮን ማለት ከእስራኤል ልጆች ለእግዚአብሔር የተሰጠ የእግዚአብሔር ክፍል ነው። የመጀመሪያው አሮን ማለት ነው። ካህኑ አሮን የሙሴ ወንድም ማለት ነው። የዛ ስም ነው። ለእኚኛው ሲነግሯቸው አሮን ማለት ለእግዚአብሔር የተሰጠ፣ ከእስራኤል ወገን ተለይቶ ለእግዚአብሔር የተሰጠ ማለት ነው። አንተንም እግዚአብሔር ለራሱ ዓላማ የመረጠህንና ያወጣልህ ሰው ይህን ስም ጥሩ ነው ብለው ስማቸውን አድንቀው እግዚአብሔር እኚህን ጻድቅ በረድኤት እንዲጎበኛቸው ትምህርት ሰጥተው ተቀብለው ያስተምሯቸዋል። እኚህ አባት እኚህን ጻድቅ የዳዊት ትምህርት፣ ግብረ ዲቁና፣ ስርዓተ መጻሕፍትን የአሁኑን አድርገውና በእኛ ዘመን ሆነ እንጂ ለዲቁና በጣም ብዙ ትምህርቶች አምስቱ አዕማደ ምስጢር ይሰጣሉ። ነገረ ሥጋዌ፣ ነገረ ትንሣኤ ሙታን፣ ምስጢረ ቁርባን፣ እነዚህን ተምሮ ነው ዲቁና ሰው፣ ሌላም የሕግጋት መጻሕፍት ተምሮ ነው ወደ ዲቁና የመጣው እና ይሁን ሁሉ አስተምረው ከዛ በኋላ ለዲቁና ያበቋቸዋል። ዲቁና ከተቀበሉ በኋላ አቡነ አሮን እዛው አካባቢ ጓ ቅዱስ ጊዮርጊስ የሚባል ቤተክርስቲያን በዲቁና አገልግሎት ያገለግላሉ። አቡነ አሮን በሚያገለግሉበት ጊዜ ከዕለታት በአንድ ቀን ከቤተልሔም ከምስጢር አገልግሎት ፍም ይዘው ወደ ማዕጠንት ወደ ቤተ ክርስቲያን ሲሄዱ የእሳት ጠለሸት ፍንጣሪ፣ እኛ ቀለም ጺጸ እሳት ነው የምንለው፣ የእሳት ፍንጣሪ ጠለሸት እንደማለት ነው። ከዛ እጃቸው ላይ ያች እሳት ትጣበቅና በጣም ታቃጥላቸዋለች። ሰው ናቸውና ይሰማቸዋል። ከዚህ በኋላ ይህ ምድሩ እሳት እንደዚህ ያቃጠለኝ ሰማያዊ እሳት እንዴት ይሆን? ይህ እሳት እንደምናውቀው ሁላችንም በውሃ የሚጠፋ ሰው የሚያቃጥለው ነው። የመጨረሻውን የፈጣሪን ፍርድ አስበው የምድሩ እንደዚህ ያቃጠለ የሰማዩ እንዴት ያደርገኛል ብለው ልቡናቸውን ያነሳሳቸዋል። እግዚአብሔር ነው እንግዲህ ሁሉን የሚያደርግ። በዚህ ዕድሜ እግዚአብሔር ለመሳሪያ ስለመረጣቸው ሰማያዊውን እንግዲህ የመንግስተ ሰማያትን ጣፋጭነት፣ የገሃነመ እሳትን መራራነት፣ ተዘክሮ ሞትን፣ ፈሪሃ መለኮትን በልቦናቸው አሳድረው እግዚአብሔር ይህን ያመለክታቸዋል። ከዚህ በኋላ እኚህ አባት ካሉበት ቦታ ተነስተው ለበለጠ ምናኔ ገድላቸው እንደሚለን ወደ አማራ ሳይንት ከዚህ ካሉበት ቦታ ከሚያገለግሉበት ከጓ ቅዱስ ጊዮርጊስ ካልነው ተነስተው ለበለጠ ምናኔ ወደ አማራ ሳይንት ይሄዳሉ። አማራ ሳይንት ሲሄዱ አባ በጸሎተ ሚካኤል የሚባሉ ታላቅ አባት ታላቅ መነኩሴ ይቀበሏቸዋል። ጉዞ በፈቃደ እግዚአብሔር ነው። ሲሄዱም እኚህ ሕፃን አያውቁም። ያው አባቶቻችን የመራና አብርሃምን የመራ ሌሎቹንም አባቶቻችን መንገድ ያሳመረ እየመራቸው ይሄዳሉ። አባ በጸሎተ ሚካኤልም ደግሞ ያው ትርጉሙን እንዳናበዛው ነው እንጂ ሲሄዱ እንደነ ቅዱስ ኤፍሬም እንደነ ቅዱስ ባስልዮስ በመንፈስ ቅዱስ ተቃኝተው ሰውየው እንደመጡ አውቀው ተቀብለዋቸው በተማሩት ትምህርት ላይ አባ ገብረ መሲሕ ባስተማሯቸው ትምህርት ላይ እግዚአብሔር በገለጸላቸው ላይ እሳቸው ስርዓተ ምንኩስናን በደንብ አድርገው አስተምረው አስጠንተው ለበለጠ አገልግሎት እግዚአብሔር በጸጋ የጠራቸው መሆኑን አውቀው ጻድቅ ናቸውና ተቀብለው አስኬማ መላእክትን ስርዓተ ምንኩስናን ይፈጽሙላቸዋል። ልብሰ ምንኩስና ያለብሷቸዋል። ከዚህ በኋላ እኚህ አባት ይሄ ከተፈጸመላቸው በኋላ በእግዚአብሔር ጥበብ በራሳቸው መንፈሳዊ አንሳስሆ ወደዚህ ወደ አገራቸው አጎራባች ወደሆነ አሁን የመጨረሻ ሕይወታቸውን ለእግዚአብሔር ወደ ገበሩበት ሀገር መቄት ወደሚባለው ቦታ ሂደው ደብረ ቀጢን የሚባል በዓት ገዳም ሰርተው አገልግሎት ሲሰሩ ይኖራሉ። አገልግሎት ሲሰጡ ቤተ ክርስቲያንን ሲያገለግሉ፣ ምንኩስናን ሲያስፋፉ፣ ዓለምን ንቀው የሚመጡትንም ሰዎች ከዚህ ከንቱ ዓለም ወደ ሰማያዊ ዓለም ድህነት ዘላለማዊ ወደሚገኝበት እያስተማሩ ወንጌል እያስፋፉ ገዳማትን እያነጹ ሲኖሩ ሲኖሩ እንግዲህ ይሄ ዘመን የሆነበት ምክንያት በ13ኛው መቶ ክፍለ ዘመን በአፄ አምደ ጽዮን ነው ገድላቸው የሚለው ይሄ የተደረገበት እሳቸውም የተወለዱበት በዚሁ ዘመን ነው። በ1246 ሰኔ ወር ተጸንሰው በ1247 መጋቢት 7 ቀን ነው የተወለዱት። ዘመኑ 13ኛው መቶ ክፍለ ዘመን ሆኖ በአፄ አምደ ጽዮን ዘመን ነው። በዚህ ጊዜ እንግዲህ አፄ አምደ ጽዮን ደግሞ አራት ልጆች አላቸው። እነዚህ አራት ልጆች ሁለቱ ወንዶች፣ ሁለቱ ሴቶች ናቸው። አንደኛው ፊልሞና፣ ሁለተኛው ሰይፈ አርድ፣ ሶስተኛዋ ሳራ፣ አራተኛዋ በርባራ ይባላሉ። በዚህ ዘመን አቡነ አሮን ይህንን አገልግሎት በሚሰጡበት ሰዓት እነዚህ ልጆች ወንድማቸው ዓለማዊ ሆኖ ሰይፈ አርድ የሚባለው በአባቱ መንግስት ተተክቶ በንግስና ስራ አገር ይመራል፣ ያስተዳድራል። እነዚህ ደግሞ የጻድቁ አቡነ አሮንን ትሩፋት ገድል አይተው ስለነበረ ዓለሙን ንቀው በአቡነ አሮን ገዳም ገብተው ሕገ እግዚአብሔር ተከትለው እግዚአብሔርን እያገለገሉ ያው እንግዲህ እንደሚታወቀው ይህን ዓለም ንቀው ፈቃደ ስጋቸውን ለፈቃደ ነፍሳቸው አስገዝተው የሚኖሩ ሆነዋል። ወንድማቸው ሰይፈ አርድ የሚባለው ያስፈልጋቸዋል። ያው ባለስልጣን ነውና ዘመዶቹን ለመጥቀምም ምንም ለማለት ሲያስፈልግ ሲያስፈልግ የብሕትውና ገዳም ከጻድቁ ከቅዱስ አሮን ኢትዮጵያዊ ጋር እንዳሉ ይሰማል። ከዛ ሰራዊት ወይም ጭፍራ ወታደር ልኮ እሳቸውንም ቤተሰቦችንም አንድ ወንድሙንና እህቶችን ያስጠራቸዋል። አስጠርቶ ቅዱስ አሮንን አሮን መንክራዊንን ለምንድን ነው እንደዚህ ያደረከው? በማን ፈቃድ ነው እነዚህን ሰዎች ወደ ምንኩስና የወሰድካቸው ብሎ ይጠይቃቸዋል። ጻድቁም ያው የእግዚአብሔር ሰው ናቸውና የሰውየውን ምድራዊ ስልጣን ሳይፈሩ እነዚህ ሰዎች በፈቃድ እግዚአብሔር የመጡ ሰዎች ናቸው፣ ፈቃዳቸው ቢሆን እግዚአብሔር ስለመረጣቸው ምንኩስናን መቀበል ፈቃዳቸው ስለሆነ የእግዚአብሔርም ኃይል ስለሚገለጥባቸው አመንኩሻቸዋለሁ፣ ፈቃድ ሆኖ ብትመጣ አንተንም አመነኩሳለሁ ብለው በድፍረት በአባትነት መንፈሳዊ ጥባት መልስ ሰጡት ለወንድማቸው ለሰይፈ አርድ። በዚህ ጊዜ የሰይፈ አርድ የሚባለው ወንድማቸው ተበሳጭቶ ይህንን ነገር በማድረጋቸው፣ ያው እንግዲህ ሰው አስተሳሰብ መንፈሳዊ አስተሳሰብ አለ፣ ስጋዊ አስተሳሰብ አለ። እሱ የተሞላው በዚህ በስጋዊ አስተሳሰብ ነውና ስልጣን ነውና ለምንስ እንደዚህ ደፍረው ይናገሩኛል በሚል ዛሬ በዓለማችን ላይ እንደሚታየው ስልጣኑን መከታ አድርጎ ንጉሱን ለአንበሳ ይሰጣቸዋል። ጻድቁ ቅዱስ አሮንን ንጉሱ ሰይፈ አርዕድ አናብስት እንዲበሏቸው፣ የተራቡ አናብስት እንዲበሏቸው፣ እንዲቦጫጨቋቸው ያዛል። እነዚህ ግሩማን አናብስት ግን እንኳን እሳቸውን ሊበሏቸው ቀርቶ ያው በመጽሐፍ ቅዱስ እንደምናስታውሰው እግዚአብሔር ቅድም እንዳልነው እግዚአብሔር በቅዱሳኑ ግሩም ነው፣ በቅዱሳን ላይ አድሮ ስራ ይሰራል እንዳልነው አስቀድሞ ነቢይ እግዚአብሔር በትንቢት እንደተናገረው እነ ዳንኤልን የጠበቀ እግዚአብሔር እሳቸውንም ጠብቆ አናብስቱን እንዳይበሏቸው ይልቁንም እንደ ጓደኛ ደቀ መዝሙር የመምህሩን እግር እንዲስም እግር እንዲያጥብ እግራቸውን እየላሱ የእግዚአብሔር ታምራት ታይቷል። እግዚአብሔር በቅዱሳኑ ግሩም ነው፣ በእነሱ ላይ አድሮ ስራ ይሰራል ያልነውም ለዚህ ነው። ምን ይላል? በዕለተ ዕረፍታቸው ከሚዘመረው መዝሙር አርኬ ወይም ዚቅ ከሚባለው ሰገዱ ወለሐሱ እገሪሁ አናብስት ዘመጹ ከመ ይብልዑ ሥጋሁ፣ የጻድቁ የአሮን መንክራዊ የድንቅ አድራጊው የአሮንን ስጋ እንዲበሉለት እንዲበሉ የመጡ የታዘዙ አናብስት ለአሮን መንክራዊ ሰገዱለት፣ እግሩን ሳሙ፣ ወይም ግዕዙ ላሱ ነው የሚለው ሳሙ፣ አቃንተን ስንናገር ማለት ነው። ላሱ እንዳለ ደራሲ እግራቸውን ስመው አቧራቸውን አንስተውላቸው ጓደኛ አድርጓቸው ለዳንኤል እንደተደረገው እግዚአብሔር ጥበቃ ስላለ ማለት ነው። እግዚአብሔር ከኛ ጋር ከሆነ ማንም የሚችለን የሚባል የለም ብለን አፋችን ሞልተን የምንናገረው ለዚህ ነው። እግዚአብሔር ከእሳቸው ጋር ስለ ከዛ በኋላ ይህም ንጉሥ በዚህ አስደናቂ ታምር በማመን ፋንታ እንዳውም የበለጠ ደግሞ የሰው ኃይል ይሻላል ብሎ በጅራፍ አስገረፋቸው፣ እንዲገረፉ አዘዘባቸው። ከዛ በኋላ የሚገርፉት ገራፊዎች ስራ ነውና መሬት ላይ አስተኝተው ራቁታቸውን ነው ያቆማቸው። ራቁታቸውን አስተኝተው ሲገርፏቸው መሬቷ ከለላ የሆነች እንደ ጋሻ መከታ፣ ገራፊ ጅራፉን ሲወረውር መሬቷ መከታ እንደ ጋሻ እየሆነች እሳቸው በመሬት እየሆኑ፣ ይሄ ስላቸው ባደግንበት ቤተ ክርስቲያን አለ። ገራፊ ሲገርፋቸው፣ ሰይፈ አርዕድ ሲያስገርፋቸው ዘከመ ቀሰፎ ሰይፈ አርዕድ ለአቡነ አረጋዊ ወከደነቶ መሬት፣ መሬት እንደሸፈነቻቸው ይታያል። በስዕል አባቶቻችን ያው የሚያስተምሩት በቃል በድርጊት በስዕል ነውና ያሳያል። እንደዚህ አድርጋ መሬት ተከላከለችላቸው። ከዛ በኋላ ንጉሱ አሁንም በማመንና ወደ እሳቸው በመሄድ ፋንታ አገር ጥለው እንዲሄዱ ሰው ወደሌለበት፣ እጽዋት ወደሌለበት፣ ምንም አይነት የልምላሜ አይነት በሌለበት፣ ሰው ወደማይተርፍበት፣ በዘመኑ አነጋገር አየር አጨናንቆ ወደሚገልበት ሀገር ቆላ ተዳራ ወደሚባል ሀገር እንዲሰደዱ አዘዘባቸው። ከዛ በኋላ ሲሄዱ እሳቸው 300 ሴት መነኮሳያት፣ 400 ወንድ መነኮሳት፣ በጥቅሉ 700 መነኮሳትን ይዘው ይህንን አዋሽ በረሃን አቋርጠው ወደዚህ ወደ ለዝዋይ ቅርብ ወደምትሆን ሀገር ተሰደዱ። ቆላ ተዳራ የሚባል ምንም የሰው ዘር የሌለበት ምድረ በዳ ሰው ወደማይኖርበት አገር ተሰደዱ። እነዚህን 700 መነኮሳት ይዘው ተሰደዱ። ሲሰደዱ የሚገርመው የጻድቁ የአቡነ አሮን ገድላቸውና የሚነገረው እንግዲህ የእግዚአብሔር ስራ ሲሄዱ ከደቀ መዛሙርታቸው አንዱ የእሳቸውን መጽሐፍ ዳዊት የሚጸልዩባትን የሚይዝ አባ ብሳዲ የሚባል መነኮስ ነበሩ ወይም ነበረ እና ሲሄዱ ይህንን አዋሽ ወንዝን ተሻግረው ሲሄዱ ዳዊታቸው ከደቀ መዝሙሩ እጅ ወድቃ ባህር ውስጥ ትጠልቃለች። ከዛ በኋላ ዝም ብለው እነሱም ይሄዳሉ። ነገር ግን ቅዱሳን በመንፈስ ቅዱስ የሆነውን ሁሉ ያውቃሉ። ጻድቁም ያውቃሉ፣ በመንፈስ እንደሚያውቁም ያውቃሉ። አባ ብሳዲም ይተዋወቃሉ። በዛ ጊዜ ማጥፋት ሳይፈልጉ ይሄዳሉ። ስደቱም እንደሚመለስ ሚጠት እንደሚደረግ ያውቃሉ። ሄደው 7 ዓመት በዛ በረሃ ሲኖሩ በጣም ከፍተኛ በረሃ ነው። ያ በረሃ እንዳልነው እንኳን እህል እጽዋትም ምንም ነገር የለም። በዛ ቋጥኝ በበዛበት ጭንጫ በረሃ ሲኖሩ ሲኖሩ ለ7 ዓመት እንስሳት አራዊት ሆባይ ነው የሚባል በግዕዝ ቋንቋ ዝንጀሮዎች አፈር ከሌላ ቦታ እያመጡላቸው ጭንጫው ላይ እየዘሩ የእህል አይነቶች አብቅለዋል። ትርንጎ ሎሚ አብቅለዋል። እነዚያ ባመጡት አፈር ጭንጫው ላይ ድንጋዩ ላይ ተዘርቶ ማለት ነው። ይህ በእግዚአብሔር ታምር የሚደረግ ይህም የሚያስደንቅ ነገር አይደለም። ያው ትውልዱ ትንሽ እምነት ጎሎት እንጂ በኤልያስ ዘመን በአንድ ቀን እህል በቅሎ ኤልያስ ፈጣሪው ጋር በመሆኑ እነዛን እግዚአብሔርን የማያምኑ ሰዎችን አሳፍረዋል። እሳቸውም ታምራት ዘርተው መነኮሳቱ እህል እንዲቀምሱ አድርገዋል። እንደውም የሚለው ገድላቸው ዜና ገድላቸው ታላቁ ሊቅ አለቃ ምናሴ ዘለቀ እንደጻፉት አቡነ አሮን ቅዱሱ ስንዴ ግብር አቅርበዋል። ለመንግስትም የሚገባውን ግብር ገብረዋል ካገኙት። ይሄ ነው እንግዲህ የቅዱሳን ከብስጭት ከንዴት ወደ ትዕግስት ወደ ትሕትና ተመልሰው ለንጉሥ የሚገባውን ግብር እንዲገብረዋል። በዚህ አስተምረዋል ነው። ከዚህ በኋላ ሰባቱ የስደት የመከራ ዓመት ሲያልፍ ንጉሱ ዜናቸውን ሰምቶ ወደ በዓታቸው እንዲመለሱ መልእክተኛ ልኮ ወደ ሀገራቸው እንዲመለሱ የታሪካቸው ጉዞ እዚህ ይጀምራል። ሚጠት ይደረጋል ማለት ነው። ከ7 ዓመት በኋላ እስከዚህ ድረስ ነው የስደታቸው፣ የጥሪያቸው፣ የእድገታቸው የአሮን መንክራዊ ኢትዮጵያዊ ጻድቅ ታሪክ።
አድማጭ ተመልካቾቻችን፣ ከመምህራችን ከሊቀ ብርሃናት ተክለ ማርያም መንገሻ እንግዲህ ከውይይታቸው ካነሱት ርዕሰ ጉዳዮች መነሻ በማድረግ በኢትዮጵያ ብዙ ቅዱሳን አባቶች እንዳሉና ኢትዮጵያ የቅዱሳን ማረፊያ ማዕከለ ቅዱሳን ወይንም ምዕራፈ ቅዱሳን የምትባል ነች። ዘጠኙ ቅዱሳንም ከኢትዮጵያ ወደ ኢትዮጵያ የመጡት ምዕራፈ ቅዱሳን የሆነች ሀገር ስለሆነች ነው። በሀገር ውስጥም ብዙ ቅዱሳን እንደወጡ በተለይም ከነዚህ መካከል ከቅዱሳን የዘር ሐረግ ጋራ ከሚቆጠሩት ከጻድቁ አባት አሮን መንክራዊ የሕይወት ታሪክና አስተዳደግ የልጅነት ሕይወት ብዙ ነገሮችን አይተናል። ከዚህ በመቀጠል ደግሞ የጻድቁ አባት የአቡነ አሮን መንክራዊን የሕይወት ታሪክ፣ ትምህርታቸውን፣ መንፈሳዊ ጥሪያቸውንና ስደታቸውን ከተመለከትን ከዚህ ታሪክ ምን ልንማር ይገባናል? ለሕይወታችንስ ቀሪ አድርገን የሕይወታችንን መርህ ልናደርገው የሚገባው የቅዱሳን አባቶቻችንና የቅዱሳን አንስት እናቶቻችን የሕይወት ታሪካቸው፣ መንፈሳዊ መንገዳቸውና ሕይወታቸው ምንድን ነው የሚለውን ደግሞ የመጨረሻውን ማጠቃለያ መልእክት ያስተላልፉልናል።
አዎ፣ እንግዲህ እንዳልነው ሰው መቼም በዚህ ዓለም በሁለት መንገድ ይኖራል። አንድ እንደተባለው ፈጽሞ ፈቃደ ስጋውን ለፈቃደ ነፍሱ አስገዝቶ በብሕትውና በምንኩስና በብቸኝነት ይህን ዓለም ትቶ ቤት፣ ንብረት፣ ልጅ ወይም ሚስት በቃሉ እንደተነገረው የሚለውን ትቶ ፍጹም ለእግዚአብሔር አገልጋይ ሆኖ መኖር ይችላል። በዚህ ሂደት ራሱን ያድናል፣ አገሩን ያድናል፣ ለሕዝብ ይጸልያል። ያው ትልቁ ነገር ብቻን መዳን ብዙ አስተምሮ አይሰጥም። ሰውን ይዞ ነው መዳን። እግዚአብሔር ምሉአ ስልጣን ነው፣ ስልጣን አለው። አዳምን ሲል ነው የመጣው እንጂ የአዳም ከገነት መውጣትም አለመውጣትም የሚሰጠው ነገር አልነበረም። ዋናው ትልቁ ከሰው ጋር መዳን ነው። ስለዚህ ቅዱሳን ለሰው ይጸልያሉ፣ ራሳቸውንም ያድናሉ፣ ሀገራቸውን ከመከራ ያድናሉ። በሰዎች ላይ ግፍ የሚሰሩ ነገስታትንም አትግደሉ፣ ፍርድ አታጓሉ፣ ድሃ አትበድሉ ብለው ያስተምራሉ። እነዚህም ቅዱሳን እንደተባለው የተወሰኑት በዛው በገዳሙ ነው በጸሎት ራሳቸውን የሚያሳልፉ አሉ። የተወሰኑ ደግሞ ጸልየው ራሳቸውን ወደ ከወጣኒነት ወደ ማዕከላዊነት አድርሰው ዓለሙን መቆጣጠር ሲችሉ ወደ ዓለም ወደ ከተማ ገብተው ያስተምራሉ። ዓለሙትን ዓለም አሸንፈዋልና ነው። በሌላ መልኩ በሁለተኛው ዓለም እግዚአብሔር ያው ጋብቻን ፈጥሯል። ያም የሆነበት ሰው ይበዛ ዘንድ ነው፣ ሰዎች ይበዙ ዘንድ። አዎ፣ ጋብቻ ቅዱስ እንደሆነ በተለያየ መጽሐፍ በዚህ ዓለም ይኖራሉ። በዚህ ዓለም የሚኖሩ ሰዎችም እንደ አቡነ አሮን እናት አባት ልንማር ይገባል። እኔና አንቺ እንደ አቡነ አሮን እናት አባት፣ እንደ ገብረ መስቀልና እንደ አመተ ማርያም ልንማር እንችላለን። በትዳር እየኖሩ ልጅን በስርዓት ማሳደግ፣ ለእግዚአብሔር መስጠት፣ የሀገር ውለታ እንዲመልስ ማድረግ ወላጆቹን እንዲያከብር ማድረግ ይቻላል። አኗኗር በሁለት ነው፣ በሁለት ዓለም ነው። ያኛው ቅድም እንዳልነው በእርግጥ ሁነን ከተገኘን መቼም ይህንን ዓለም ትቶ ፍጹም እግዚአብሔርን ማገልገል በእጅጉ የተሻለ ነው። በእጅጉ የተሻለ ነው ላደለው በስም ሳይሆን በምግባር ምንም ወደኋላ የሚጎትተው ልጅ፣ ሚስት፣ ትዳር፣ ንብረት የዓለሙ ጠባይ የሚጎትተው ከሌለ የተሻለ አድርጓል ተብሎ ተጽፏል። ነገር ግን ደግሞ በሁለተኛ አነጋገር ቅድም እንዳለው እንደውም እሙሉደ ብርሃን ውሉደ ዘዓለም ይጠበቡ ባለሞሙ፣ የብርሃን ልጆች የተባሉ መላእክትም ናቸው፣ በገዳም የሚኖሩ ጻድቃን ናቸው። በዚህ ዓለም ያሉ ውሉደ ብርሃን የተባሉ ሰዎች ግን እንደነ ኤልሳቤጥ፣ እንደነ ዘካርያስ፣ እንደነ ቅዱስ ተክለ ሃይማኖት፣ እንደነ ቅድስት እግዚአርያ አሁን ለዕለቱ እንዳነሳ ናቸው ከሆነ እነዚህ ደግሞ ትዳር መስርተው እህል ዘርተው አምርተው መጽውተው ነዳያንን ጎብኝተው አንደበታቸውን አርመው ሰው ተክተዋል። ምድር ባዶ እንዳትሆን ብዙ ወተባዝሑ ወምልዋ ለምድር የሚለውን ሞልተዋልና እነዚህኞቹ የበለጠ አደረጉ ተብሎ በቅዱስ መጽሐፍ ተነግሯል። በሁለቱ ዓለም ነፍሳቸውንም አድነዋል፣ በምድርም ስራ ሰርተዋል፣ ዘርም ተክተዋል። ይህ አሁን ለቅዱሱ ለአኖራኑ ትክክለኛ አባባል ነው። ከሌሎቹ ይልቅ የአቡነ አሮን እናትና አባት ዓመተ ማርያምና ገብረ መስቀል ትልቅ ስራ ሰርተዋል። ስለዚህ እነዚህ የበለጠ አድርገዋል። ትውልዱ የሚማረው ከነዚህ በሁለቱ ዓለም በዚህ ዓለም እየኖረ ምግባር ሰርቶ ራሱን በምግባር አንጾ መኖር እንዲችል እነዚህን አባቶች ገድላቸውን ማንበብ፣ ቅድም እንዳልነው ቤተክርስቲያናቸውን ማሳነጽ፣ በተሰጣቸው ቃል ኪዳን ማመንና ራሱን ከጥፋት ማዳን እንዲችል ያው የቅዱሳኑን ተሞክሮ ወይንም ደግሞ የቅዱሳኑን ያለፉበትን ነገር ነው መግለጽ ማሳሰብ የምፈልገው። መዳን ይቻላል አሁንም ራስን አርሞ ማለት ነው።
አድማጭ ተመልካቾቻችን እንግዲህ ከአባታችን ከሊቀ ብርሃናት ተክለ ማርያም መንገሻ ጋር በነበረን ቆይታ የጻድቁ አባት የአቡነ አሮን መንክራዊ ታሪክ፣ የልጅነት አስተዳደጋቸው፣ ትምህርታቸው፣ መንፈሳዊ ጥሪያቸውና ገዳማዊ ሕይወታቸው በተለይም ደግሞ ስደታቸውን ድረስ በሰፊው አምልተው አስፍተው ነግረውናል። ከጻድቁ አባት ከአቡነ አሮን መንክራዊም ልንማር የሚገባውን ትህትናን በተለይም ደግሞ የቤተ ክርስቲያን ልጅነትንና አገልግሎትን ባለን መንፈሳዊ ነገር መጽናት እንደሚገባን ሰፋ አድርገው ነግረውናል። ውይይታችን ይህንን ይመስል ነበረ። ሳምንት በክፍል 2 ውይይታችን የጻድቁ አባት የአቡነ አሮን መንክራዊ ከስደት መመለስ ለሀገርና ለቅድስት ቤተ ክርስቲያናችን ያበረከቱት አስተዋጽኦ፣ የመጨረሻ የመንፈሳዊ ሕይወት ወይም የዚችን ዓለም የተሰናበቱበት ወደ እግዚአብሔር የሄዱበት ጥሪያቸው ምንድን ነው የሚሉትንና ሌሎች ተጨማሪ ርዕሰ ጉዳዮችን መነሻ በማድረግ እንግዲህ ሳምንት በክፍል 2 መርሃ ግብራችን እንገናኛለን። በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበረ። ይህንን ጉባኤ መጥተው ጥሪያችንን አክብረው በዚህ ቦታ በስቱዲዮአችን ተገኝተው የጻድቁ ኢትዮጵያዊ የአሮን መንክራዊን ጥንተ ታሪክ፣ አስተዳደጋቸውን፣ ሕይወታቸውን በተለይም ከሳቸው ሕይወት ምን እንማራለን የሚለውን የተነተኑልን አባታችንን ሊቀ ብርሃናት ተክለማርያም መንገሻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የትምህርትና ማሰልጠኛ ክፍል ኃላፊን ከልብ እናመሰግናለን። አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክልን። እንደነዚህ ያሉ ሊቃውንተ ቤተ ክርስቲያን መምህራነ ወንጌልን አያሳጣን። ቅድስት ሀገራችንን ተዋሕዶ ሃይማኖታችንን ሀገራችንን ኢትዮጵያን አምላከ ቅዱሳን በቅዱሳኑ ረድኤትና ቸርነት ይጠብቀን። አድማጭ ተመልካቾቻችን ይህንን የክብረ ቅዱሳን መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መከታተል የምትፈልጉ ዘወትር ማክሰኞ ከምሽቱ 2 ሰዓት ጀምሮ፣ ዘወትር ሐሙስ ረፋድ ከቀኑ 4 ሰዓት ጀምሮ፣ ዘወትር አርብ ከምሽቱ 5 ሰዓት ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ቴሌቪዥን እንድትከታተሉ በመጋበዝ ማህበራዊ ድረገጻችን በዩቲዩብ፣ በቴሌግራም፣ በፌስቡክ እና በትዊተር ገጻችን እየተከታተላችሁ የቅድስት ቤተ ክርስቲያንን መልእክት በመስማት የቅዱሳኑን በረከት ትሳተፉ ዘንድ ቅድስት ቤተ ክርስቲያን ጥሪዋን ታቀርባለች። መልካም ሳምንት። እስከ ሳምንት።